ሰላም ሰላም ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ የህፃናትን አእምሮ ሊያሳድግ የሚችል ምግብ ነው ይዤላችሁ የመጣሁት። የማሳያችሁ ተልባን ነው። ተልባ በውስጡ ያለው በጣም ተፈላጊውን የአሳ ዘይትን ሊተካ የሚችል ነው። ይህ የልጆችን የአእምሮ ንቃትና ቀልጣፋነት ሊያሳድግ ይችላል። ወደ ጥቅሙ ከመሄዳችን በፊት ልብ ማለት ያለብን ነገር አለ። የመጀመሪያው ነገር እጅግ በጣም በትንሹ ነው መሞከር ያለብን፣ ሊበዛ አይገባም። ምክንያቱም ከበዛ የምግብ አለመፈጨት ሊያስከትል ይችላል። ከ6 ወር እስከ 1 ዓመት ላሉ ህጻናት ከአንድ ማንኪያ ያልበለጠ መሆን አለበት። ከ1 ዓመት እስከ 3 ዓመት ላሉ ህጻናት ደግሞ ከሁለት ማንኪያ ያልበለጠ ቢሆን ጥሩ ነው። ሁለተኛው በቂ ፈሳሽ ማግኘት አለበት። በቂ ፈሳሽ ካላገኘ ከፍተኛ ፋይበር ስላለው በሚመገቡበት ጊዜ ያለመፈጨት፣ ምቾት ያለመስጠት፣ የሆድ መነፋት፣ ጋዝ፣ ተቅማጥን ሊያመጣ ይችላል ማለት ነው። ከተመገቡም በኋላ በቂ ፈሳሽ መውሰድ አለባቸው ማለት ነው። ሶስተኛው ተጓዳኝ ህመም ያለባቸው ደግሞ ሌላ ጉዳት እንዳያስከትልባቸው በአግባቡ መከታተል ይኖርብናል ማለት ነው። ሌላው ከግምት መግባት ያለበት እድሜያቸው ነው። ከ6 ወር በታች ላሉ ህጻናት በፍጹም አይመከርም። ከ7 ወር በኋላ ቢመገቡት የተሻለ ነው። በተጨማሪም ህጻናት ለመፍጨት ስለሚቸገሩ የተፈጨ መሆን አለበት ማለት ነው። የተልባን ጥቅሞች ስናይ የአሳ ዘይት ዋነኛ የሚፈለግበት ምክንያት omega 3 fatty acid ስላለው ነው። ይህ ንጥረ ነገር ደግሞ ተልባ ውስጥ ይገኛል ማለት ነው። ስለዚህ በቀላሉ ለልጆቻችን ጠቃሚ ምግብን አገኘን ማለት አይደል? Omega 3 ለአእምሮ እድገትና ተግባር ጠቃሚ ነው። ፋይበርንም ይይዛል። ሌላው ሴሎችን ከጉዳት ይጠብቅልናል። ቫይታሚን ኢም አለው። በአጠቃላይ ለልጆች እድገት ጠቃሚ የሆነ ንጥረ ነገሮችን የያዘ ምግብ ነው። ተልባን ከተለያዩ ምግቦች ጋር ማዘጋጀት ይቻላል። ለምሳሌ ከ apple፣ ሙዝ፣ አቮካዶ ጋር አድርጎ ማዘጋጀት ይቻላል። እኔ የምሰራው ዛሬ ከአቮካዶ ጋር ነው። ተልባም አቮካዶም ቅባታማ ናቸው እንዴት የሚሉ ጥያቄዎች ሊነሱ ይችላሉ። ግን ምንም አይነት ችግር የለውም። አብረው መሰራትና መመገብ እንችላለን ማለት ነው። ልጄ ላይ ያልሞከርኩትን ሌሎች ልጆች እንዲመገቡት አልመክርም። እርግጠኛ ያልሆንኩበትን ምግብ ደግሞ በፍጹም ለልጄ አልመግብም ማለት ነው። አሁን ወደ አሰራሩ እንሄዳለን። ተልባን በምናዘጋጅበት ጊዜ መቆላት የለበትም። በሚቆላበት ጊዜ ተፈጥሯዊ ይዘቱን ወይም ደግሞ texture ኡን፣ ሌላው ደግሞ ጣዕሙንም ሊያጣ ይችላል። በከፍተኛ ሙቀት ደግሞ የምንጠብሰው ከሆነ ተፈላጊ omega 3 ን ጨምሮ ሌሎች ንጥረ ነገሮችን በከፍተኛ ሁኔታ ይቀንሳል። ስለዚህ የተሻለው መንገድ ከማብሰላችን በፊት መፍጨት አለብን ማለት ነው። ጥሬውን በምንፈጭበት ጊዜ ውስጡ ያሉት omega 3 እና ሌሎች ንጥረ ነገሮች ለልጆች እንደሚመች ይሆናሉ። በደንብ ጥቅሙንም ያገኛሉ ማለት ነው። ሳንፈጨው ብንሰጣቸው ግን ሳይፈጭ ሊያልፍ ስለሚችል ሰውነታቸው ሙሉ በሙሉ የተልባን ጥቅም አያገኝም ማለት ነው፣ ወይም ደግሞ ላያገኝ ይችላል። ሌላው ደግሞ በምንፈጭበት ጊዜ ተልባው ደረቅና ንጹህ መሆኑን ማረጋገጥ መቻል አለብን። ከፈጨን በኋላም በዝቅተኛ ሙቀት ማብሰል ይኖርብናል ማለት ነው። ሙሉ የተልባውን አሰራር የማሳያችሁ ይሆናል።
ፈጣሪ ልጆቻችንን ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።